በዛሬው ቪዲዮ ላይ በዓለማችን ከተጻፉት ግጥሞች ውስጥ በጣም ትልቅ ስፍራ የሚሰጠውን አንድ ግጥም የምንመለከት ይሆናል። ይህ መጽሐፍ Divine Comedy ይሰኛል። በአማርኛ መለኮታዊ ቀልድ ሊባል ይችላል። ይህ መጽሐፍ በሶስት ክፍልፋዮች የተከፈለ ሲሆን እነዚህም ሰው በስጋ ከዚች ምድር ከተለየ በኋላ የሚሄድባቸውን ቦታዎች ይወክላሉ። አንደኛው ገሃነም ወይም በዳንቴ አጠራር Inferno ሲባል በአማርኛ ቀጥታ ለመተርጎም ይቸግራል። ለማብራራት ያህል ግን የተከበበ ወይም የተሸፈነና በጣም የበዛ የሚቃጠል እሳት ያለበት ቦታ እንደማለት ነው። ሁለተኛው Purgatory ሲባል እንደ ሲኦል ያለ ጊዜያዊ የስቃይ ቦታ ወይም ማረፊያ ሲሆን፣ ሶስተኛው ደግሞ Paradise ነው። ይሄ ደግሞ ገነት ማለት ነው። በዚህ ቪዲዮ ላይም የመጀመሪያውን ክፍል ወይም ኢንፈርኖን ለመመልከት እንሞክራለን። በዚህም እንደ ማስጠንቀቂያ በዚህ ቪዲዮ ላይ ያሉት ሀሳቦች አስፈሪ ነገሮችን ለማይወዱ ሰዎች አስደንጋጭ ሊሆን ስለሚችል ራሳችሁን አዘጋጅታችሁ እንድታዳምጡት እመክራለሁ። ሁለተኛ ደግሞ ዳንቴ ይህንን መጽሐፍ ሲጽፈው ይከተለው የነበረው እምነት ክርስትና እንደሆነ ይገመታል። ግን በመጽሐፍ ውስጥ የተካተቱትን ነገሮች ግን የክርስትና እምነትን ይወክላሉ ማለት አይደለም። በየመሃሉ እንደምትመለከቱት ከግሪኮች አፈታሪክና በጊዜውም ከነበረው ፖለቲካዊ ሁኔታዎች እዚህ ውስጥ አካቷቸዋልና ይህ የቤተ ክርስቲያን አስተምህሮ እንዳልሆነ እንድትገነዘቡ ያህል ነው። ቀኑ ቅዳሜ ነው። ዳንቴ ጥቅጥቅ ባለ ጫካ ውስጥ መንገድ ጠፍቶበት በፍርሃት ሆኖ ጫካ ውስጥ ይዞራል። አንድ ነገርንም ያስተውላል። እሱ ካለበት ጫካ ትንሽ ከፍ ብሎ ትልቅ ተራራን ይመለከታል። በዚያ ተራራ ላይም የፀሐይ ብርሃንን ያያል። ዳንቴም ወደዛ ተራራ ጫፍ ላይ ለመውጣትና በፀሐይ ብርሃን የሚሄድበትን መንገድ ለመፈለግ ይወስናል። እግሩንም አንስቶ ወደ ተራራው ሲራመድ መንገዱ በሶስት አራዊት እንደተዘጋ ያስተውላል። ነብር፣ አንበሳና ተኩላ። ከፊት ለፊቱ ቆሞ ሲመለከት ዳንቴ እጅጉን ይፈራል። ይህንንም መንገድ ትቶ ወደ ጥቅጥቅ ጫካ ውስጥ ይመለሳል። በዚህም የታላቁን የሮማ ገጣሚ የቨርጂልን መንፈስ ያገኘዋል። ቨርጂልም ዳንቴን ወደሚሄድበት መንገድ ይመራው ዘንድ እንደመጣና ወደ ተራራው ጫፍም እንደሚያደርሰው ቃል ይገባለታል። በመንገዳቸውም በገሃነም ውስጥ እንደሚያልፉና በመጨረሻም የዳንቴ ፍቅረኛ ቢትሪስ ወዳለችበት ገነት እንደሚያደርሰው ይነግረዋል። ዳንቴም ፍርሃቱ ጠፍቶ ቢረጋጋም ቨርጂልን ወደ እሱ እንዲመጣ ማን እንዳዘዘው ይጠይቀዋል። እሱም እንዲህ ብሎ ይመልስለታል። በዚህ ጫካ ውስጥ መጥፋትህን ሲገነዘቡ ፍቅረኛህ ቢትሪስና ሁለቱ ቅዱስ ሴቶች ወደ እኔ መጡ። እኔንም ወደ አንተ መጥቼ የምትሄድበትን መንገድ እንድመራ ላኩኝ። ዳንቴ ወደ ፍቅረኛው በሚያደርገው ጉዞ በመጀመሪያ የሚያልፍበት ቦታ ገሃነም ነው። በገሃነም መግቢያ ላይም እንዲህ የሚል ነገር ተጽፏል። ወደዚህ የሚገባ በሙሉ ተስፋ ይቁረጥ፣ ከዚህ የገባ ማንም አይወጣም። ይህንንም መልእክት አንብበው ወደ ገሃነም ውጨኛው አካባቢ ይገባሉ። ይህም ስፍራ በሕይወታቸው ለጥሩም ለመጥፎም ራሳቸውን ማስገዛት ላቃታቸው ሰዎች የተዘጋጀ ሲሆን እዚህም የሚገኙ ነፍሶችም ቀን በቀን በነፋስ የሚበርን ባዶ ወረቀት እየሮጡ ለመያዝ ይሞክራሉ። ግን መቼም አይይዙትም። በሚሮጡበትም ሰዓት መላ ሰውነታቸውን ተርቦች ይነድፏቸዋል። ከሰውነታቸውም የሚፈሰውን ደም መሬት ላይ ያሉት ትሎች ይጠጡታል። ዳንቴም እነዚህን ነፍሶች ሲያይ በጣም ያዝንላቸዋል። ቨርጅልና ዳንቴም እይታቸውን ወደ ወንዙ ሲመልሱ ቻሮን የሚባል አንድ መንፈስ ወደ እነሱ ይመጣል። ይህም መንፈስ የገሃነምን ወንዝ አኪሮንን የሚቀዝፍ ባለጀልባ ነበር። ነፍሳትንም ወደ ውስጠኛው ክፍል የሚያደርሰው እሱ ነው። ዳንቴና ቨርጅል በቻርን ጀልባ ተሳፍረው ወደ ውስጠኛው የገሃነም ክፍል ይገባሉ።
የገሃነም የመጀመሪያው ክበብ ሊምቦ። ዳንቴና ቨርጅል በቻረን ጀልባ ተጭነው ወደ ገሃነም የመጀመሪያ ክበብ ይገባሉ። ዳንቴ በድንገት የድካም ስሜት ይመጣበታል። ወደ ውስጠኛው ክበብ ሲገባ ራሱን አበርትቶ ያለበትን አካባቢ ለመመልከት ይሞክራል። በመርከቡ ላይም ቀጥ ብሎ ቆሞ አካባቢውን ቢመለከትም የሚታይ አንድም ነገር አላገኘም። ወደ ገሃነም የመጀመሪያው ክበብ ሲደርስም መጠን የሌለው ጩኸትና ለቅሶ ይሰማል። ይህንንም ሲሰማ ምንጩን ለማወቅ ቀና ብሎ ይመለከታል። ከማን እንደሆነ ግን ለማወቅ አልቻለም። ወደ መጀመሪያው ክበብም ሲደርሱ ቨርጂል ዳንቴን ይጠራዋል። ወደ ጨለማው ዓለም እንግባ፣ እኔ ቀድሜ እገባለሁ፣ አንተ ደግሞ ተከተለኝ። በቨርጂል ድምፅ ውስጥ ፍራቻን የሰማው ዳንቴ አንተ ወደ ውስጥ መግባት የፈራህ እኔ እንዴት ደፍሬ እገባለሁ ብሎ ይጠይቀዋል። ቨርጂልም ለዳንቴ እውነቱን ይነግረዋል። በዚህ ስፍራ ላይ ያለው የነፍሳት ጭንቀትና ሲቃ ፊቴ ላይ ይታየኛል። እንሂድ፣ መንገዳችን ረጅም ነው። ወደ ውስጥም ሲገቡ የመጀመሪያው የጩኸት ድምፅ ይቆማል። በጩኸቱ ፋንታ የሲቃ እስትንፋስ የቦታውን አየር ሞልቶታል። ይሄ የሲቃ እስትንፋስ የመጣው ካለ ስቃይ መሆኑም ዳንቴን አስገረመው። የመጀመሪያው የገሃነም ክበብ በታላላቅ ሰዎች የተሞላ ነበር። በጊዜው የነበሩ ገጣሚዎችና ፈላስፋዎች በሙሉ እዚህ ክበብ ውስጥ አንድ ላይ ተሰብስበው ይኖራሉ።
ዳንቴም ቨርጂልን እነዚህ ነፍሶች ክፋት የሌለባቸው መልካም ኑሮ ያላቸው ሰዎች እንደሆኑ እኔ አውቃለሁ። ምን አጥፍተው ነው እዚህ የተጣሉት ብሎ ይጠይቀዋል። ቨርጂልም መልካምነት ብቻ አይበቃም፣ ያልተጠመቁና በክርስቶስ የማያምኑ ሰዎች ነበሩ። ከክርስቶስ በፊትም የነበሩ ነፍሶች ከሆኑ ደግሞ በትክክለኛው መንገድ አምላክን አያመልኩም ነበር። ለዛ ነው እዚህ ያሉት። እዚህ ከሚኖሩ ነፍሶች መካከል አንዱ እኔ ነኝ። ገሃነምን የሚያስጎበኘው ታላቁ ገጣሚ ቨርጂል በገሃነም እንደሚቀጣ ሲሰማ ዳንቴ ልቡን ሐዘን ሞላው። ጥቂትም እንደተጓዙ ወደ እነሱ ዳንቴ የማያውቃቸው አራት ሰዎች ሲመጡ ይመለከታል። በፊታቸው ላይም ደስታም ሆነ ሐዘን አይታይባቸውም። ቨርጂልም ለዳንቴ መናገር ይጀምራል። ከነሱ በእጁ ሰይፍ የያዘው ከሶስቱ ፊት ለፊት የሚራመደው መሪያቸው ነው። እሱ ከገጣሚዎቹ ሁሉ ከፍ ያለው ሆመር ነው። ከሱ ቀጥሎ የሚመጣው ምጽአተኛው ሆረስ ነው። ሶስተኛው ኦቪድ፣ አራተኛው ደግሞ ሉካን። እዚህ ጋር ከታሪኩ አቋርጬ ትንሽ ሐተታ ልስጥ። ሆመር ማለት አሁን የሚታወቀውን የግሪክ አማልክቶች አፈታሪክ የጻፈ ሲሆን ሁለት ትልልቅ ግጥሞችን ጽፏል። አንደኛው ኦሊያድ፣ ሁለተኛው ደግሞ ኦዲሲ። ሆረስ፣ ኦቪድ እና ሉካን ደግሞ በአውጉስቶስ ቄሳር ጊዜ የነበሩ ገጣሚዎች ናቸው። እነዚህም አራቱ ታላላቅ ገጣሚዎች ዳንቴን አይተው ፈገግ አሉ። ከእነሱ ውስጥም እንዳንዱ ስለቆጠሩት ዳንቴ ደስታ ተሰማው። እነሱም ሰላምታ ሰጥተውት ይሄዳሉ። ጉዟቸውንም ሲቀጥሉ በዘመኑ የነበሩ ታላላቅ የጦር መሪዎችን ይመለከታል። ታዋቂዎቹ ፈላስፋዎች ሶቅራጠስና ፕሌቶ በዚያ ነበሩ። እነ ዲዮጋንና አናክሳጎሮስ፣ ዜኖና ሄራክሊተስ፣ ሌሎችም ሃይማኖት ያልነበራቸው ፈላስፋዎች በሙሉ እዚህ የገሃነም ክበብ ውስጥ ይኖሩ ነበር። ፈጥኖ የሚራመደው ቨርጂልን መከተል ስላለበት የሚፈልጋቸውን ሰዎች ሳያናግር ይራመዳል። ቀጥለውም ዝም ካለው ክፍል ወደሚናወጥ አየር ወዳለበት የብርሃን ነጸብራቅም ወደሌለበት ቦታ ይገባሉ።
የገሃነም ሁለተኛ ክበብ ዝሙት። ወደ ሁለተኛ የገሃነም ክበብ ሲገቡ ሚኖስ የተባለውን በቀድሞ ሕይወቱ በግሪክ ውስጥ የምትገኝ የአንዲት ደሴት ንጉሥ፣ ከሞተ በኋላ ደግሞ በገሃነም ውስጥ የሙታን ዳኛ የሆነውን ግማሽ ሰውና ግማሽ አውሬን ቆሞ ያገኙታል። ሚናስም ወደ እሱ የሚመጡትን ነፍሳት ይመረምራል። ቀጥሎም እንደሚገባቸው መጠን አስሮ ወደ ውስጥ ያስገባቸዋል። ዳንቴና ቨርጂል በቆሙበት ብዙ የሚባሉ ነፍሶች ወደ ሚናስ ይቀርባሉ፣ ክፋታቸውንም ይናዘዛሉ። ሚናስም በገሃነም ውስጥ የሚጣሉበትን ክበብ ለማሳወቅ የራሱን ጭራ የሆነ ያህል ጊዜ ራሱ ሰውነት ላይ ይጠቀልላል። በዛም መሰረት ወደ ተመረጠላቸው የገሃነም ክፍል ይጣላሉ። ወደ ውስጡም ዘልቀው ሲገቡ ጎዳናው እየጠበበ ይሄዳል። ወደ ዳንቴም የሚጣሩ ድምጾች እየበዙ መጡ። ሁሉም በሲቃና በለቅሶ ይለምናሉ። ዳንቴም ምንም ብርሃን ወደሌለበት ስፍራ ደረሰ። እንደ ውቅያኖስም ከግራ ወደ ቀኝ የሚያማታ ታላቅ ነፋስም ቦታውን ሞልቶታል። በውስጡ ያሉትም ነፍሶች ከአንድ ቦታ ወደ ሌላ ቦታ እያላጋ ይመልሳቸዋል። ቀጥሎም ከአንድ ከፍታ ጫፍ ላይ ያደርሳቸዋል። በዚያም ብዙ ለቅሶና ዋይታ ይሰማል። በዚያም ሆነው መለኮትን ይሳደባሉ። በዚያም ያለ ንፋስ ከላይ ወደ ታች፣ ከቀኝ ወደ ግራ በኃይል ያወናጭፋቸዋል። የሚያጽናናቸውም ለጥቂት ጊዜም ሰላም የሚሰጣቸው ነገር አያገኙም። ዳንቴም ወፎች እየዘፈኑ በሰማዩ ላይ ሲበሩ ከሩቅ የሚሰማ ታላቅ የሲቃን ድምፅ ይሰማል። ወደ መሪውም እንዲህ ብሎ ይጠይቃል። ጥቁሩ ነፋስ የሚያሰቃያቸው እዛ ጋር ያሉት እነማን ናቸው? ቨርጅልም እንዲህ ብሎ ይመልሳል። የመጀመሪያዋ እሷ ታሪኳን ያነበብንላት ሴሚራሚስ ነች። የጥበብ ሰው ነበረች። ንግስቲቱ ብዙ ቋንቋዎችንም ትችል ነበር። በሕጓም ዝሙትን ፈቀደች። ታላቁን ንጉሥ ኒነስን የተካች፣ አሁን ሱልጣኖች የሚመሩትን መሬት ትመራ የነበረችውም እሷ ነች። ቀጥላ ያለችው ራሷን ለፍቅር የገደለችው ናት። ሶስተኛዋ ደግሞ ክሊዮፓትራ። ራሷን የገደለችው ብሎ የገለጻት የቀድሞ ካርቴጅ የአሁኑ ቱኒዚያ መስራችና መሪ የነበረችው ንግስት ዲዶን ነው። ፍቅረኛዋ የነበረው ኢኒየስ ሮማን ለመቆርቆር ጥሏት ሲሄድ በሐዘን ራሷን በሰይፍ ወግታ ወደሚነድ እሳት ራሷን ወርውራ ገድላለች። ቨርጅልም ቀጥሎ ሌሎች ሰዎችን ያሳየዋል። የስፓርታዋን ሄለን፣ ታላቁን ጦረኛ አኪሊስ እና ሌሎች ሰዎች እዚህ ሁለተኛ የገሃነም ክፍል ውስጥ ተጥለዋል። ዳንቴና ቨርጅል ጉዟቸውን ይቀጥላሉ።
ሶስተኛው የገሃነም ክበብ ሆዳምነት። ሶስተኛው ክበብ በዝናብና ቀዝቃዛ ነፋስ የተሞላ ነው። ቀዝቃዛ በረዶና ኃይለኛ ዝናብ ከአንድ ጎን ወደ ሌላ ጎን ይዘንባል። ይሄም ዝናብ የሚያርፍበት መሬት አስጸያፊ የክርፋት ሽታ አለው። በዚያም ስፍራ ላይ ያሉ ሰዎች በዚያ አስጸያፊ ጠረን ባለው መሬት ላይ ተኝተዋል። የሚጠብቃቸውም ባለሶስት ጭንቅላቱ ውሻ ሰርፕረስ ነበር።
ይሄ ውሻ ደም የመሰሉ አይኖች አሉት። በጣም ዘይታማ የሆነ ጥቁር ጢም ፊቱን ሞልቶታል። ወደፊት የወጣ ቦርጭና የተሳሉ ትላልቅ ጥፍሮችም ነበሩት። በተሳሉ ጥፍሮቹም ቆዳቸውን ይገፋቸው፣ ከዛም ይሰነጣጥቃቸዋል። አንዱን ሰው ወደ አራት ይከፋፍለዋል። ይሄ ውሻ እኛን ሲመለከተን አፉን እስከ መጨረሻው ከፈተና ትላልቅ ጥርሶቹን አሳየን። ቨርጂልም ወደ መሬት አጎንብሶ ከመሬት ላይ በሙሉ እጁ አፍሶ ሆዱ ወደማይሞላው ውሻ አፍ ውስጥ ከተተ። ዳንቴም የሚዘንበው ዝናብ በማይደርስበት ቦታ ሆኖ ማለፍ ጀመረ። ዙሪያውንም በደረታቸው የተኙ ሰዎችን ተመለከተ። ከሁሉም ግን አንደኛው ብቻ እነሱን ሲያያቸው ቀጥ ብሎ ተቀመጠ። ዳንቴንም መለማመጥ ይጀምራል። ራሱንም ሲገልጽ መላው ጣሊያን ሲያኮ አሳማው ብሎ ይጠሩኝ ነበር። የፍሎረንስ ሰዎች በምግብና መጠጥ ላይ ግድ የላቸውም፣ ስለ ጾም ሲወራም ይስቁ ነበር ብሎ ይናገራል። ልክ የሌለው አበላል ስለነበረኝ አሁን በገሃነም በማያባራው ዝናብ ስመታ እኖራለሁ። በዚህ አይነት ቅጣት የምቀጣው እኔ ብቻ አይደለሁም፣ እዚህ የምታየን ሁላችን እንጂ። ከዚህም ሰው ጋር ከተነጋገረ በኋላ ወደ አራተኛው የገሃነም ክበብ ያመራሉ።
አራተኛው የገሃነም ክበብ ስግብግብነት። ዳንቴና ቨርጂል ጉዟቸውን ቀጥለው ወደ አራተኛው ክበብ ይገባሉ። ይህኛው ክበብ በሕይወት ዘመናቸው ገንዘብን ብቻ ሲፈልጉ ለኖሩ ሀብታሞችና ገንዘባቸውን እንደ ቀላል ነገር ሲያባክኑ የኖሩ ነፍሶች የሚቀጡበት ቦታ ነው። ዳንቴ በዚህ ክበብ ውስጥ ያሉ ሰዎችን መታዘቡን ይጀምራል። እነዚህ ነፍሳት በሁለት ይከፈላሉ። ብራቸውን ያባከኑ በአንድ፣ ብር የሚሰበስቡ ደግሞ በሌላ። እነዚህ ሰዎች በትልቅ ከረጢት ውስጥ ያለን ገንዘብ እየገፉ ኮረብታን ለመውጣት ይሞክራሉ። ጫፍ ከደረሱ በኋላ ተንሸራተው ወደ ኋላቸው ይመለሳሉ። ያኔም እያለቀሱ ወደ ተቃራኒው ቦታ ያንን ክምር ከረጢት መግፋታቸውን ይቀጥላሉ። ይህንንም ሲመለከት ዳንቴ ቨርጂልን እነዚያ ሰዎች እነማን እንደሆኑ ይጠይቀው ዘንድ ይጀምራል። እነዚህ ሰዎች በሕይወት እያሉ ምን ይሰሩ ነበር? ሁሉም ቀራጮች ናቸውን? መሀል አናታቸውን የተላጩትስ ምንድን ነው አለው። ቨርጂልም ለዳንቴ ምላሹን መስጠት ይጀምራል። በምድራዊ ኑሯቸው የተማሩ ሰዎች ነበሩ። ያከማቹትም ገንዘብ ለተቸገረው ሳይሰጡ ይዘው የኖሩ ስግብግቦችም ነበሩ። እነዚያ ራሳቸውን የሚሸፍን ጸጉር የሌላቸው ሰዎች ደግሞ የገንዘብ ፍቅር የበረታባቸው ጸሐፊዎች፣ ጳጳሳትና ቄሶች ነበሩ። እዚህ ጋር ሀተታ ለመስጠት ያህል በቤተ ክርስቲያናችን ካህናት መሀል ጭንቅላታቸውን መላጨት አለባቸው። አሁን የምናየው ልምምድ ባይሆንም ምናልባት ገጠር አካባቢ ብትሄዱ ቄሶች መሀል ጭንቅላታቸውን እንዲላጩ ይደረጋል። ይህም ልምምድ የመጣው ቅዱስ ጴጥሮስና ወንጌላዊው ቅዱስ ዮሐንስ ለመስበክ ወደ አንደኛው የሮም ክፍል ሲገቡ የሐዋርያቱን ትምህርት እንግዳ ስለሆነ የሀገሩ ሰዎች ይዘዋቸው ብዙ ይደበድቧቸዋል። ቀጥለውም ልብሳቸውን ቀደው እነሱን ለማዋረድ የሁለቱን ሐዋርያት መሀል ጭንቅላታቸውን ይላጯቸዋል። ከዚህም በኋላ መድኃኔዓለም ክርስቶስ ቅዱስ ጳውሎስን ወደ እነሱ ልኮላቸው ያድናቸዋል። መሀል አናታቸውንም የተላጩት ለውርደት ታስቦላቸው ነበር። ነገር ግን ክርስቶስ ወደ መልካም ነገር ቀይሮላቸው ከዚያን ጊዜ ጀምሮ ቄስ የሚሆን ማንኛውም ሰው መሀል አናቱን እንዲላጭ ትእዛዝ ሰርቷል። ለዛም ነው አሁን አንድ ቄስ መሀል አናቱን ባይላጭ እንኳን የሚጠመጠመው ጥምጣም መሀል ላይ ክፍተት እንዲኖረው የሚደረገው። የመነኮሳትና የቅዳሴ ቆብ ላይም የካህናቱ ላይ መሀል ላይ ለየት ያለች ክበብ ነገር የምትደረግለትም ለዚህ ነው። ይህንን ሙሉ ታሪኩን ማግኘት ከፈለጋችሁ የቅዱስ ጴጥሮስ ገድል ላይ ወይ ደግሞ የሐምሌ 5 ስንክሳር ላይ ሙሉ ታሪኩን እዚህ ላይ ማግኘት ትችላላችሁ። ወደ ታሪኩ ስንመለስ ዳንቴ ጥያቄውን ይቀጥላል። ጌታዬ ሆይ፣ እዚህ ተጥለው ካሉት ሰዎች ውስጥ የማውቀው ሰው በዚህም ገንዘብ ፍቅር በሽታ የታመመ ሰው ይኖራልን? ይህንንም ሲጠይቅ ቨርጅል እንዲህ ብሎ ይመልስለታል። ይሄ ጥያቄ ከንቱ ነው። ገንዘብን እንዲህ እንዲወዱ ያደረጋቸው ይሄ ከንቱ ሕይወት አሁን ደግሞ ጨለማ አድርጓቸዋል። ለዘላለም በዚህ ሁለት ነገሮች ሲጠቁ ይኖራሉ። እዚህ እጃቸውን ጨብጠው በመቃብር ውስጥ የተኙ የተቋጠረ ፀጉር ያላቸው መነሳታቸው አይቀርም። በጨረቃ መሬት ውስጥ ያለው የትኛውም ያህል የወርቅ ክምችት ለእነዚህ ምስኪን ነፍሶች የአንድ ቀን ሰላም እንኳን አይሰጣቸውም። እስካሁን ካየናቸው ነገሮች ለመረዳት የሚከብደው ይሄ ይመስለኛል። በመጀመሪያ በምድር ገንዘብን ፈልገው የሚሰሩት የፍርድ ማጓደል ወይም ሌሎች አሳፋሪ ስራቸው በምድር ብቻ አይቀርም። ይሄ በምን ይታያል ካላችሁኝ፣ ያንን የሚያክል ከረጢት እየገፉ ከመሃል ወደ ኮረብታ ካወጡት በኋላ ያለቅሱና ይጮሃሉ። ያንኑ የገንዘብ ከረጢትም ድጋሚ ወደ ኮረብታው ለመግፋት ይጀምራሉ። በዚህም የማገናዘብና የመወሰን ችሎታቸው እንደተነጠቀ ያሳያል። ሌላኛው ደግሞ በምድር ሲኖሩ ማንነታቸው በገንዘብ ፍቅር ጨለማ ሆኖ ነበር። አሁን ግን በገሃነም ውስጥ በሚቀጡት ቅጣት ምክንያት ውጫዊ መልካቸውም ጠፍቶ ማን እንደሆኑ አይታወቁም። ለዛም ነው ቨርጅል ለዳንቴ ጥያቄው ከንቱ ነው ብሎ የመለሰለት። የተቋጠረ ጸጉር ያላቸው ያለውን ለመረዳት ስለቸገረኝ ለእናንተ ትቼዋለሁ።
ይህ ሀሳብ የገባችሁ ካላችሁ comment ላይ ብታስቀምጡልኝ በቀጣይ ቪዲዮ ላይ የማነበው ይሆናል።
አምስተኛው የገሃነም ክበብ ንዴት ወይም ቁጣ። ቀጥለውም ዳንቴና ቨርጂል ወደ ወንዙ ዳርቻ ይሻገራሉ። በዚያም የሚያፈላ ፏፏቴ አለ። ያንንም ፏፏቴ ተከትለው ጉዟቸውን ይቀጥላሉ። ወደ ታችም ሲወርዱ ከፏፏቴው በሚመጣው ረግረግ ውሃ ውስጥ አንድ ነገርን ይመለከታል። ስፍር ቁጥር የሌላቸው ሰዎች በዚያ ውስጥ ሰውነታቸው በጭቃ ተለውሶ እርቃናቸውን ተኝተዋል። አጠገባቸው ያለውን ሰውም በሚቻላቸው መጠን ይደበድቡታል። አንዴ በእጃቸው ይማታሉ፣ አንዴ ደግሞ በእግራቸው። ከፍ ሲልም አጠገባቸው ያለውን ሰው እንደ ውሻ እየነከሱ ስጋውን ወደ ውሃው ይተፋሉ። ይህንንም ሁኔታ ቨርጂል እንዲህ ሲል ያብራራዋል። ልጄ፣ እነዚህ የምታያቸው ነፍሶች ንዴታቸውን መቆጣጠር ያቃታቸው ሰዎች ናቸው። የምታየው ውሃም የሚፍለቀለቀው ከስሩ በረጅሙ የሚተነፍሱ ሰዎች ስላሉበት ነው። በዚያ ረግረግ ውሃ ውስጥም ሆነው እንደዚህ ይላሉ። ደስ በሚያሰኘው የፀሐይ ብርሃን ውስጥ ሆነን በመልካሙ ነፋሻማ አየር ውስጥም እያለን እናዝን እንበሳጭ ነበር። አሁን ግን በዚህ ረግረጋማና ጨለማ ቦታ ውስጥ እያዘንንና እየተበሳጨን እንኖራለን። ይህንንም ዝማሬ በጉሮሯቸው ውስጥ ያመላልሱታል። ዳንቴና ቨርጂል በዚህ ረግረጋማ ስፍራ ይዞራሉ። በመጨረሻ ወደ አንድ ማማ ይደርሳሉ። የማማውንም ከፍታ ለማየት ወደ ላይ ያንጋጥጣሉ። በዚያም ላይ ሁለት የእሳት ነበልባሎችን ይመለከታል። ስለ ነበልባሉ ምንጭም ሲወያዩ ከረግረጉ አንድ ድምፅን ይሰማሉ። ወደ እነሱ የሚመጣ አንድ መርከበኛንም ይመለከታሉ። በመጀመሪያ ቨርጂል ወደ ታንኳይቱ ይገባል። ቀጥሎም ዳንቴ ይሳፈራል። ታንኳይቱም ያንን ረግረጋማ ስፍራ እየሰነጠቀች ወደፊት ስትሄድ በድንገት ከፊት ለፊታቸው አንድ በጭቃ የተሸፈነ ፍጥረት ከውሃ ውስጥ ይወጣል። በዚህ ሰዓት ወደዚህ የሚመጣው ማን ነው ብሎ ይጮኻል። ቨርጂልም ይመልሳል፣ አሁን በዚህ ባልፍም ግን እዚህ አልቆይም። መላ ሰውነትህ የተበላሸና በጭቃ የተሸፈንክ አንተ ማን ነህ? ይህንንም ከሰማ በኋላ ያ ፍጥረት ሁለቱን እጆቹን ወደ መርከቢቱ ይዘረጋል። ቨርጂልም በመቆጣት እጅህን አንሳ፣ ከሌሎቹ ውሾች ጋር ተቀላቀል ብሎ ይናገረዋል። የቨርጂልን ቁጣ ከቁብ ሳይቆጥረው ያ በጭቃ የተሸፈነ ሰው በሁለት እጆቹ የዳንቴን አንገት አንቆ ይዘዋል። ቀጥሎም ጉንጮቹን ይስመውና የተናቅሽ ነፍስ ሆይ፣ አንቺን በማኅፀኗ የተሸከመች ሴት የተባረከች ነች ብሎ ያሞግሰዋል። ይህንንም ከሰማ በኋላ ዳንቴ ቨርጂልን ወደፊት ከመቅዘፋችን በፊት ይሄ ሰው በዚህ ውሃ ውስጥ ሲድፈቀፈቅ እንየው ብሎ ይጠይቀዋል። በዚህም ዳንቴ ለዛ ሰው ያለውን ጥላቻ እንመለከታለን። የሰውየው ማንነትን ቀጥለን እንመለከታለን። ይህንንም ከተነጋገሩ በኋላ ሌሎች የረግረጉ ነዋሪዎችን ያንን ፍጥረት ይመቱትና ይረግጡት ዘንድ ይጀምራሉ። ሲመቱትም ፊሊፕ አርጀንቲ፣ ፊሊፕ አርጀንቲ እያሉ ይጮኻሉ። በዚህም የሰውየውን ማንነት እንረዳለን። ይሄ ሰው በጊዜው በጣም ባለጠጋ ነበር። ፈረሶቹን በብርና ወርቅ የሚያስጌጥም ቄንጠኛ ሰው ነበር። አካሉም ረጅም፣ ሰውነቱም የተስተካከለና በጡንቻ የተሞላ መልከ መልካም ሰው ነበር። ነገር ግን በቀላሏ ነገር የሚበሳጭና ሰውን የሚያጠቃ ነበር። የገሃነም ቅጣት ውስጥ የተጣለበት ምክንያት ይሄ ነው። በዓለማዊ ስሙ ፊሊፕ አርጀንቲ ይባላል። በዘመኑ የፍሎረንቲን ወይም ጣሊያን ስመጥር ፖለቲከኛ ነበር። ዳንቴም ከጣሊያን እንዲወጣ ከተወሰነበት በኋላ በጣሊያን የነበረው የዳንቴን ንብረት የወረሰበት እሱ ነበር። እነ ዳንቴም ጥለውት ሲሄዱ ዘወር ብሎ የራሱን ስጋ መንከስና መዋጠጥ ይጀምራል። ጉዟቸውንም ሲቀጥሉ ቨርጂል ቀጣይ ስለሚገቡበት ቦታ ይነግረዋል።
ስድስተኛ የገሃነም ክበብ ሕግ ተላላፊዎች። ቨርጅልም እንዲህ ይላል፣ ስማኝ ልጄ ሆይ፣ አሁን ወደ መቃብሩ ዓለምና በሰዎች ብዛት ወደምትጨነቀው ዲስ ወደምትባለው ስፍራ እንገባለን። ዳንቴም እንዲህ ብሎ ይመልስለታል፣ በዚያ ስፍራ ላይ ከእሳት የሚወጣ የሚመስል ጎልቶ የሚበራ መብራት ይታየኛል። ቨርጅልም እንዲህ ብሎ ይመልስለታል፣ በገሃነም ውስጥ ያለውን የሚመስል የማይጠፋው ዘላለማዊ እሳት እንደዚህ እንዲያበሩ ያደርጋቸዋል። በመርከቢቷም ሲጓዙ ዲስ የምትባለውን የሲቃና የሐዘን ከተማን የምትከባትን ትንሽ ረግረግ ቦታ ላይ ይደርሳሉ። ወደ ቦታውም ሲደርሱ የመርከቢቱ ቀዛፊ የከተማይቱ መግቢያ ይሄ ነው፣ ውረዱ ብሎ ይነግራቸዋል። ወደ ከተማይቱም በር ሲጠጉ ዳንቴ በሺዎች የሚቆጠሩ ሰዎችን ያያል። እነሱም በብስጭት ሆነው ይሄ በሙታን መንግስት ውስጥ በነፍሰ ሥጋ ሆኖ የሚመላለስ ማን ነው እያሉ ሲጮሁ ይሰማቸዋል። ይህንንም ሲሰማ ዳንቴ እጅጉን ፈራ። መልሶ ወደ ነበረበት ቦታም የማይመለስ መስሎት እጅጉን አዘነ። ዳንቴም ቨርጅልን እንዲህ ብሎ መማፀን ጀመረ። ይህ አስከፊ ቦታ ካመጣብኝ ችግሮች የታደግከኝ ውዱ መሪዬ ሆይ፣ አሁንም ፊት ለፊቴ ከቆመው አስጊ አደጋ እንድትታደገኝና እንድታድነኝ እለምንሃለሁ። ከዚህም ወደፊት እንዳንሄድ ከተከለከልን የመጣንበትን መንገድ አብረን እንድንመለስ እማልድሃለሁ። ቨርጅልም ዳንቴን ብቻውን ጥሎት እንደማይሄድ ቃል ገብቶለት ያጽናናዋል። ካለበት ቦታ እንዲቆም ያዘውና ቨርጅል ወደዛ ከተማ ጠባቂዎች ጋር ሊነጋገር ይሄዳል። ዳንቴም በፍርሃት ሆኖ ያለበት ቦታ ላይ ቆሞ ይጠብቃል። ቨርጅልም ብዙ ሳይቆይ አንገቱን ደፍቶ እየተፋጠነ ወደ ዳንቴ ይመጣል። ቀጥሎም ወደ ከተማው እንዳይገባ የበር ጠባቂዎች እንደከለከሏቸው ይነግረዋል።
አንተ ብቻህን ግባ። ይሄ በድፍረት ወደ ሙታን መንደር ለመግባት የደፈረውን ሰው ግን እዚህ ተወው። እዚህ ሊመጣ በደፈረበት መንገድ ተመልሶ ብቻውን ይሂድ። እሱን ግን ወደዚህ ለመምጣት የወሰነችው ነፍስ እዚህ ትቅር።
ቨርጅልም ጸሎት ያደርጋል። ከጥቂት ጊዜያትም በኋላ ከሰማይ የተላከ መልአክ ይወርዳል። ቨርጅልና ዳንቴም ከወገባቸው ሸብረክ ብለው ይሰግዱለታል። ያ መልአክም ወደ ከተማው መግቢያ በር ይሄዳል። በእጁ በያዘውን በትር ያንን በር ይገፋዋል። ያለምንም መቋቋም በሩ ወለል ብሎ ይከፈታል። ሁለቱም ተያይዘው ወደ ከተማይቱ ይገባሉ። ወደ ከተማይቱም ሲገቡ በሰዎች ፊት ላይ እንዲህ ነው የማይባል ሐዘንና ስቃይ ይመለከታል። ከተማዋንም የሞላት መቃብር ነበር። ከመቃብሮች ውስጥም አስፈሪ የሆነ ኃይለኛ እሳት ይነድ ነበር። የመቃብሮቹን በሮች በሙሉ ክፍት ናቸው። ስለዚህም የሰዎቹን የስቃይ ጩኸት በግልጽ መስማት ይቻላል። ዳንቴም እንዲህ ብሎ ቨርጅልን ይጠይቃል። ጌታዬ ሆይ፣ እነዚህ በዚህ መቃብር ውስጥ ያሉት እነማን ናቸው? በእንደዚህ ያለ በሲቃ ጩኸትስ ለምን ይጮኻሉ? ቨርጅልም እንዲህ ብሎ ይመልሳል። በዚህ የሚገኙት የቤተ ክርስቲያንን ሕግጋት ያቃለሉና የቀየሩ ሰዎች ናቸው። በዚህ መቃብር ውስጥም ከተማሪዎቻቸው ጋር ይገኛሉ። እንደ ምሳሌ ለመስጠት ያህል እዚህ ውስጥ አሉ የተባሉት ሰዎች እንደ ንስጥሮስ እና እንደ ሳምሳጢ ጳውሎስ፣ ማርቲን ሉተር እና ማኒን የመሳሰሉት ከሃዲዎችን ነው። ከቤተ ክርስቲያን ሕግጋትና አስተምህሮ ውጪ ያስተማሩ ሰዎችን እንደማለት ነው። ቀጭኗ መንገድ ተከትለውም ወደ ውስጥ ይገባሉ። በዚያም ዳንቴ አንድ ጥያቄን ይጠይቃል። በዚህ መቃብር ውስጥ ያሉ ሰዎች ይታዩ ይሆንን? የመቃብሩ በሮች ተከፍተዋል። የሚጠብቃቸውስ ማን ነው? ቨርጅልም እንዲህ ብሎ ይመልስለታል። በዚህ ያሉ በሮች ሁሉም ይዘጋሉ። ከላይ በተረፋቸው ሰውነትም ተመልሰው ወደ መቃብር ውስጥ ይገባሉ። በቀጭኗ መንገድ ተጉዘው ወደ አንድ ስፍራም ይደርሳሉ። ሰባተኛው የገሃነም ክበብ ሁከት። አሁን የገቡበት ቦታ ከፍ ያለ ቦታ ነው። ይህም የገሃነም ክፍል በሶስት ይከፈላል። ዘልቀውም ወደ ታቹ ሲወርዱ አንድ ትልቅ ኮርማን ይመለከታሉ። ይህ ኮርማም እነሱን ሲመለከት ራሱን መንከስ ይጀምራል። ይህንንም ከተመለከተ በኋላ ቨርጅል ኮርማውን እንዲህ ብሎ ይጠይቀዋል። በላይኛው ዓለም በአንተ ላይ ሞት ያመጣብህ የአቴንስ ንጉሥ በዚህ ይኖራል ብለህ ታስባለህን? በመጀመሪያ እዚህ ታሪክ ላይ የተቀመጡትን መመልከት ያስፈልጋል። በመንገዳቸው ላይ ተቀምጦ ያለው እንስሳ ሚኖታር ይባላል። ይህም ከወገብ በታች ሰው ከወገብ በላይ ደግሞ ኮርማ ነበር። ይህንንም አውሬ የገደለው ሰው ቲሲየስ የሚባል ሲሆን የአቴንስ ንጉሥ ተብሎ የተገለጸው እሱ ነው። በግሪክ አፈ ታሪክ ውስጥ ይህንን ኮርማ ካሸነፈ በኋላ የአቴንስን ከተማ የቆረቆረው እሱ እንደሆነ ይነገራል። ቨርጅልም እንዲህ ብሎ ይቀጥላል። ከዚህ ቦታ ላይ ዘወር በል፣ እኔ ዛሬ የመጣሁት ቅጣትህን ለመስጠት ነው። በዚህችም ቅጽበት ያ ኮርማ እየጎፈላ ሊያጠቃቸው ይመጣል። በዚያችም አጋጣሚ አደገኛ ምት ይመታና ከግራ ወደ ቀኝ ይንገዳገድ ዘንድ ይጀምራል። በዚህችም አጋጣሚ ዳንቴና ቨርጅል ወደ ውስጥ ዘልቀው ይገባሉ። በዚያ ስፍራ ውስጥም ሲራመዱ ካልተለመደ ክብደት ብዛት የተነሳ የሚረግጡት ምድር ይንቀሳቀስ ነበር። ትንሽ እንደተራመዱም በወንዙ ዳርቻ በግሪክ አፈ ታሪክ ውስጥ የሚገኙት ግማሽ ሰውና ግማሽ ፈረስ የሆኑትን ሴንታር የሚባሉትን ፍጥረቶች በእጃቸው ቀስት ይዘው ሲተራመሱ ያያቸዋል። ከእነዚህ ስብስብ ውስጥም ዳንቴና ቨርጅልን ሲያዩ ሶስቱ ብቻቸውን ተነጥለው ወደ እነ ዳንቴ ቀረቡ። ከሶስቱ ጦረኞችም አንደኛው ቃሉን ከፍ አድርጎ
ከኮረብታው የምትወርዱት እናንተ ምን መከራ መጥቶባችሁ ነው? ከዛው ሆናችሁ ንገሩ፣ ካለበለዚያ ቀስቴን ወደ እናንተ ገትራለሁ
ብሎ ይጮሃል። ቨርጅልም እንዲህ ብሎ ይመልሳል። በዚህ ክፉ ሰዓት የእናንተ ጭካኔ ከሌላው ጊዜ ይፈጥናል። ስለዚህ አጠገባችሁ ካለው ከቺሮን መጥተን ለጥያቄያችሁ መልስ እንሰጣለን። ቨርጂልም ወደ ዳንቴ ዞር ብሎ አሁን ይህንን ጥያቄ የጠየቃቸው ማን እንደሆነ ይነግረዋል። ይሄ ኒሰስ ይባላል። ከእሱ አጠገብ ያለው ደግሞ ታላቁን ጀግና አኪሊስን ያሳደገው ቺሮን ነው። ኒሰስ ማለት ኸርኪሊስ በመርዛም ቀስት የገደለው ግማሽ ሰው ግማሽ ፈረስ ነበር። ቀጥሎም እነዚህ ሴንታርስ እዚህ ምን እንደሚያደርጉ ይነግረዋል። ይህ የምታየው ረግረግ ውሃ አይደለም፣ የደም ወንዝ ነው እንጂ። ከዚያ ውስጥም የሚጣሉት ነፍሳት በጊዜያቸው ኃይለኛ አመፀኛና ጦረኞች ነበሩ።
እነዚህ ሴንታሮችም ከዚህ የደም ወንዝ ውስጥ ብቅ የሚለውን ሰው እየመረጡ በቀስታቸው ይነድፏቸዋል። ይህንንም እየነገረው ወደ ቺሮን ወደ ተባለው ይደርሳሉ። በዚያም እነ ዳንቴን ሲመለከት አንድ ቀስት አውጥቶ ረጅም ጢሙን ወደ ኋላ ያስረዋል። ቀጥሎም አብረውት ላሉት ቀስተኞች እንዲህ ይላል።
ይሄ ከኋላ ያለው
ዳንቴ ማለቱ ነው።
የሚነካው ነገር በሙሉ እንደሚንቀሳቀስ አይታችኋልን? የሞተ ሰው እግር እንደዚህ አያደርግም።
ለዚህም ምላሽ ቨርጅል እንዲህ ብሎ ይሰጣል። በእርግጥ በሕይወት አለ፣ አልሞተም። እኔም ይህንን የጨለማ ዓለም አስጎበኘው ዘንድ የተላኩ ነኝ። ወደዚህ መምጣታችን ግን ግዴታ እንጂ ውዴታ አይደለም። ይህንንም ሲሰማ ቺሮን ወደ ኒሲስ ዘወር ብሎ አብሮን እንዲሄድና ትክክለኛውን መንገድ እንዲያሳየን ያዘዋል። እነ ዳንቴም አዲሱን መሪያቸውን ተከትለው የሚፍለቀለቅ የደም ወንዝ ውስጥም ያሉትን ነፍሳት ለቅሶ እያደመጡ መንገዳቸውን ቀጠሉ። ኒስስም እዚያ የሚፈላ የደም ወንዝ ውስጥ ያሉትን ሰዎች በጊዜያቸው ጨካኝ አምባገነኖችና የሰውም ደም ማፍሰስ የሚወዱ እንደነበሩ ይነግራቸዋል። ቀጥሎም እነዚህ በሲሲሊ ላይ ታላቅ የሐዘንና የለቅሶ ዘመናትን ያመጡት ታላቁ እስክንድርና ኃይለኛው ዲዮናሲየስ ናቸው። ቀጥሎም ሌሎች ታላላቅ ነገስታትን አሳየን። ከእነዚህ ውስጥም የአምላክ መቅሰፍት ተብሎ የሚታወቀው አቲላ ይገኝበታል። ትንሽ እንደተጓዙም ብዙ ዛፎች ያሉበት ቦታ ላይ ይደርሳሉ። እነዚህ ዛፎች ግን ከሌሎች ሁሉ ይለያሉ። ምንም አይነት አረንጓዴነት የላቸውም። በተቃራኒው ሁሉም ግራጫማና ጠውላጋ ነበሩ። ቅርንጫፎቹም ቀጥ ያሉና ያማሩ ሳይሆኑ እርስ በርሳቸው የተጠላለፉና አስቀያሚዎች ነበሩ። የአፕል ዛፎችም ቢኖሩ እሾሃቸው መርዝ ነበር። በዚህም ጥቅጥቅ ጫካ ውስጥ ሃርፒስ የሚባሉት እርግብ ፍጥረቶች ቤታቸውን ሰርተዋል። እነዚህ ሃርፒስ ሰፊ ክንፍ ሲኖራቸው የሰው አንገትና ፊት አላቸው። እግራቸውም የሰው ሲሆን በጣም ትልቅ የተሳሉ ጥፍሮችም አሏቸው። እነዚህ ፍጥረቶችም በዛፎቹ ላይ ተቀምጠው ሰቆቃን ያሰማሉ። ዘልቀውም ከመግባታቸው በፊት ቨርጅል ዳንቴን ያስጠነቅቀዋል። ወደ ውስጥ ከመግባት በፊት ሁለተኛው ዙር ውስጥ እንደሆንክ እወቅ። ይህንንም እንደነገረው ከዙሪያቸው ከፍተኛ የለቅሶና የሲቃ ድምፅ ይሰማሉ። ዳንቴም ይሄ ድምፅ ከማን እንደሚወጣ ለማየት ቢሞክርም ከዛፎችና ወፎች በስተቀር ምንም አላገኘም። በዚያም እንደተገረመ ባለበት ቦታ ቆሞ ቀረ። ምናልባትም ይህ ድምፅ የሚመጣው በዛፍ ጀርባ ተደብቀው ካሉ ሰዎች ነው ብሎ አስበው ነበር። ቨርጅልም እንዲህ አለው፣ ከእነዚህ ዛፎች ላይ ትንሽ ስንጥር እንኳን ብትቆርጥ ስለ ጩኸቱ ያሰብከው ነገር በሙሉ ይመለስልሃል። ይህንንም ሲሰማ ዳንቴ እጁን ወደ አንደኛው ዛፍ ዘርግቶ ትንሽ ቅርንጫፍ ይቆርጣል። ከዚያም ዛፍ እንዲህ የሚል ድምፅ ይወጣል።
ለምን ታሰቃየኛለህ?
የዛፉም ግንድ በደም ተሞላ። ቀጥሎም ያው ዛፍ ለቅሶውን ያሰማል።
ለምን ትሰነጥቀኛለህ? በሰውነት ውስጥ ሐዘኔታ የሚባል ነገር የለህምን? በአንድ ጊዜ ሰዎች ነበርን፣ አሁን ግን ዛፍ ሆንን። እንኳን ሰዎች ለነበርን ለእኛ ለእባብና ለእፉኝት እንኳን ሐዘኔታ ሊኖርህ ይገባ ነበር።
በዚህም የገሃነም ክፍል ውስጥ ያሉት ሰዎች በራሳቸው ላይ ጉዳትን ያመጡ ሰዎች የሚቀጡበት እንደሆነ ይነግረዋል። ማለትም ራሳቸውን ያጠፉ ወይም ያላቸውን ንብረት ያጠፉ ሰዎች ማለት ነው። ዳንቴም ቀጥሎ የሰው ነፍስ ወደ ዛፍነት እንዴት እንደሚቀየር እንዲያስረዳው ያንን ዛፍ ይጠይቀዋል።
የሰለቻት ነፍስ ከሰው ስጋ ተለይታ ስትወጣ ሚኖስ ወደ ሰባተኛው የገሃነም ክበብ ውስጥ እንድትቀጣ ይልካታል። በዚያም በዚህ ጫካ ውስጥ ትወድቃለች። በዚህም የሚመረጥላት ቦታ የለም። እንደ እህል ቡቃያ ስር ታፈራለች። ትንሽ ቆይታም ትንሽ ዛፍ ትሆናለች። ቀጥላም ጫካ። በዚህ የሚገኙት ሀርጴስም ከቅጠሏ ይመገባሉ።
ይህንንም ሲሰማ ዳንቴ በጣም ያዝናል። በዙሪያ ያሉትን ቅጠላትም ሰብስቦ ለዚያ ዛፍ ለሆነ ሰው ይሰጠዋል። ከሁለተኛው ዙር ይወጡና ወደ ሶስተኛው ዙር ውስጥም ይገባሉ። ይህ ሶስተኛው ክፍል ደግሞ ከሁለቱ የተለየ ነው። ምድሩ ምንም ፍሬ የማያበቅል ደረቅ ነበር። የሁለተኛው የዛፍ ጫካ ከዚህኛው ሲተያይ በሮዝ አበባ የተሞላ ገነት ነው። የዚህንም ቦታ ሁኔታ ሲያይ ዳንቴ ወደ አምላኩ አለቀሰ። በዚህ በሶስተኛው ዙር ውስጥ የሚቀጡት በእግዚአብሔር ስም የቀለዱ ወይም እግዚአብሔርን በአንድም በሌላ መልኩ የተሳደቡ ሰዎች ናቸው። እዚህ ስፍራ ውስጥም አንዳንዶቹ ደረታቸውን ወደ ሰማይ አቅንተው በአንድነት ያለቅሱም ነበር። አንዳንዶች ደግሞ ተሰብስበው ተቀምጠው ያለቅሱ ነበር። የሚሄዱበትንም የማያውቁ ከቀኝ ወደ ግራ እየተመላለሱ የሚያለቅሱ ብዙ ሰዎችም ነበሩ። በዚህ ሰፊ በረሃ ላይም እንደ በረዶ ጠብታ ቀስ እያለ የሚዘንብ የእሳት ፍንጣሪ ነበር። እሳቱም የመሬቱን አሸዋ ያግለዋል። እነዚህም ነፍሳት አንዴ ወዲህ አንዴ ወዲያ እያሉ ከትኩሳቱ ለማምለጥ ይሞክራሉ። ነገር ግን ከንቱ ድካም ነው። መንገድ መሪው ኒስስም አሸዋው እግሩን እንዳይነካው ዳንቴን አስጠንቅቆት ወደፊት መሄድ ይጀምራሉ። በዝምታም ተውጠው ሲሄዱ ከዛፎች ውስጥ የምትወጣን ትንሽ ምንጭ ያገኛሉ። ይህ ምንጭ ግን የውሃ ሳይሆን የደም ነበር። ቀጥለውም በተፈጥሮ ላይ ግፍ የፈጸሙ ሰዎችን ይመለከታሉ።
ከሶስተኛው ዙር ለመውጣት ሲቃረቡ አንድ የሾለ ጭራ ያለውን አውሬ ያገኙታል። ይህም አውሬ ተራሮችን በጥፍሩ መሰንጠቅ ይችላል። ግድግዳና መሳሪያዎችን ማንኮታኮት የሚችልበት ትልቅ ጉልበት አለው። ቨርጅልም ይሄ አውሬ ወደ እነሱ እንዲመጣ ያዘዋል። ይህንንም ተቀብሎ የክህደት መልክ ያለው ወደ እነሱ እየበረረ ይመጣል። ፊቱ እንደ ሰው መልክ ነው። ገጽታውን ብቻ ሲመለከቱት መልካም ይመስላል። ሁለት የውሻ የሚመስሉ እጆች አሉት። እስከ ብብቱ ድረስም ጸጉራም ነበር። በደረቱና በዙሪያው በጀርባውም ላይ ጋሻና የተቋጠረ ገመድ የሚመስሉ ነገሮች ነበሩበት። ጭራውም ረጅም ሲሆን እንደ ጊንጥ የሰላ ጫፍ ሲኖረው በመርዝም የተሞላ ነበር። በዚያ በሶስተኛው ዙር መውጫ ላይ ሲደርሱ ቨርጅል ዳንቴን በዚያ አካባቢ ያሉትን ነፍሳት እንዲያናገራቸው ያዘዋል። ዳንቴም ወደ እነዛ ሰዎች ሲሄድ ቨርጅል ደግሞ ያንን ክንፋም አውሬ በክንፉ ይዞ ወደ ቀጣዩ የገሃነም ክበብ እንዲወስዳቸው ሊያግባባው ይሞክራል። ዳንቴም በዚያ አካባቢ ያሉት ሰዎች አንዴ ከእሳቱ ለማምለጥ ወዲህ ሲሄዱ፣ አንዴ ደግሞ ከሚተኩሰው አሸዋ ለማምለጥ ሲሞክሩ፣ ገፋ ሲል ደግሞ አንበጣና ዝንቦች ሲበሏቸው ይመለከታል። በቶሎ እንዲመለስ የነገረው የቨርጅልን ምክር ያስታወሰው ዳንቴ ወደ መጣበት ይመለሳል። በዚያም ቨርጅል በገሪዮን ጀርባ ላይ ተጭኖ ያገኘዋል። ቨርጅልም ዳንቴ ከአውሬው ፊት ለፊት ላይ እንዲሳፈር ይነግረዋል። በዚህ እንስሳ ላይ ተጭነው ወደ ላይ ይበራሉ። ወደ ስምንተኛው የገሃነም ክበብ ውስጥም ይገባሉ። ይህ ፍጥረት ስሙ ገሪዮን የሚባል ሲሆን በግሪክ አፈ ታሪክ ውስጥ የማጭበርበር ምሳሌ ነው።
ስምንተኛው የገሃነም ክበብ ማጭበርበር። ስምንተኛው የገሃነም ክበብ በ10 ይከፈላል። ይሄ ክፍል በጥቅሉ ማልቦልጅ የሚባል ሲሆን ክፍልፋዮቹ ቦልጅ በመባል ይታወቃሉ። ይሄ ማልቦልጅ የሚባለው ቦታ ሙሉ በሙሉ በድንጋይ የተገነባ ነው። በዛም ያለውን ትልቁ ቤተ መንግስት በተለያዩ ትናንሽ የውሃ ክፍሎች ተከቧል። ከቤተ መንግስቱም ወደ ውጭ የሚመሩ ትናንሽ ድልድዮችም አሉ። የመጀመሪያው ክፍል ወይም ቦልጂያ በነፍሳት የተሞላ ነበር። በዚያም ኃጢአተኞች እርቃናቸውን ይኖራሉ። ከበኋላቸውም ትላልቅ ቀንዶች ያላቸው በእጃቸውም አለንጋን የያዙትን አጋንንት ተመለከቱ። በአለንጋውም ኃጢአተኞችን ያለ ርኅራኄ ይገርፏቸዋል። ይህንንም ቅጣት እየተመለከተ ወደፊት ሲራመድ እዚያ ከወደቁት ኃጢአተኞች ውስጥ የአንደኛው መልክ ዳንቴን ይስበዋል። ከዚህ በፊትም የሚያውቀው ስለመሰለው መራመዱን አቁሞ ያንን ሰው ትኩር ብሎ ያየዋል። ያ ኃጢአተኛ ነፍስም ዳንቴን ሲመለከት በፍርሃት ስሜት ሆኖ ፊቱን ለመደበቅ ፈልጎ ራሱን ዝቅ ያደርጋል። ዳንቴም ማንነቱን በመጨረሻ ይረዳል። እንዲህም ብሎ ያንን ሰው ይጠይቀዋል። አንተ ራስን ዝቅ ያደረግከው ሰው፣ እዚህ የማየው መልክህን ቀይረህ ካልሆነ በስተቀር በሮማ ታዋቂ የባለሟሎች ዘር የሆንክ አይደለህምን? እንዳንተ ያለ ታላቅ ሰው ምን ብታጠፋ ነው ለዚህ ቦታ አሳልፈህ የተሰጠኸው? በዚህም የሰውየውን የቀድሞ ኑሮ እንረዳለን። ያ ግለሰብ በዓለማዊ ኑሮ ታላቅ ሰው ነበር። ቤተሰቦቹም የተከበሩ ሲሆኑ ከሱ ሌላ አንድ ሴት ልጅም ነበራቸው። ይሄ ግለሰብ ግን ምንም አይነት ሰብአዊነት ከውስጡ ስለጠፋ ያቺን ብቸኛዋን እህቱን ለአንድ የጣሊያን ነገስታት ቤት ይሸጣታል። በዚህና በሌሎች ብዙ ኃጢአቶች ጥፋተኛ እንደሆነ ተፈርዶበት በዚህ የስቃይ ስፍራ ቦታ ላይ ተጥሏል። ከዚያም ዳንቴ መሪውን ቨርጅልን ይቀላቀልና ወደ መንገዳቸው ይመለሳሉ። ከዚያም ወደ ሁለተኛው ክፍል ወይም ቦልጃ ይደርሳሉ። በዚያም በአፍንጫቸው ንፍጣቸውን የሚስቡ በእጃቸው ደግሞ ራሳቸውን የሚደበድቡ ሰዎችን ይመለከታሉ። ሁለተኛውንም ቦልጃ ጨርሰው ወደ ሶስተኛው ሲገቡ የመንፈስ ቅዱስ ስጦታን ከሐዋርያት አለቃ ከቅዱስ ጴጥሮስ ለመግዛት የሞከረውን ስምዖንን ያገኙታል። በዚህም ሶስተኛው ቦልጂያ የስምዖንን ሥራ የሚሰሩት ይቀጡበታል። የስምዖን ሥራ ማለት በአሁን ዘመን ክህነትን በገንዘብ የሚገዙትን፣ የመንፈስ ቅዱስን ሥራ የሚያቃልሉትንና የእነዚህን ሰዎች አስተምህሮ የሚከተሉትን ማለት ነው። በዚህ ክፍል ውስጥ ያሉ ሰዎችም በራሳቸው ምድር ውስጥ ተተክለዋል። ከተተከሉበት ቦታም የሚባላ እሳት ይነዳል። ከሶስተኛው ወደ አራተኛው ሲሸጋገሩ ጠንቋዮችና የሐሰት ነቢያትን ያገኛሉ። በዚህ ቦልጃ ውስጥ ያሉ ሰዎች ዝግ ብለው ይራመዳሉ፣ ከዓይናቸው እንባ ይጎርፋል። ዳንቴም ከእነዚህ ሰዎች ውስጥ የሚያውቀው ሰው ካለ ብሎ አተኩሮ መመልከት ይጀምራል። እነዚህ ሰዎችም ከፊታቸው እስከ አንገታቸው ድረስ መልካቸው የተበላሸ እንደሆነ ይመለከታል። ከፊታቸውም ምንም አይነት ነገር መረዳት አልቻለም። ወደፊትም ማየት ስለማይችሉ ወደ ኋላቸው ብቻ ይራመዳሉ። በአብዛኛው ጊዜ በጥንቆላ ሕይወት ውስጥ የሚኖሩ ሰዎች የወደፊቱን እናውቃለን ብለው ከአጋንንት ጋር ራሳቸውን ስለሚያስተሳስሩ ከሞት በኋላ ቅጣታቸው የወደፊቱን በስጋዊ ዓይናቸው እንዳያዩና የሚሄዱበትን ቦታ እንኳን እንዳያስተውሉ የሆነው ለዚህ ነው። በአምስተኛው ቦልጃ ላይ በሕይወታቸው ጉቦን የሚቀበሉ፣ ፍርድን የሚያጓድሉ ዳኞች ተከማችተዋል። በዚህም ውስጥ ያሉትን ሰዎች እንደ ዓሣ በመንጠቆ አስረው ወደሚፈላ ወንዝ ውስጥ ይጨምሯቸዋል። በዚያም ቆዳቸው እየተላጠ ይዋኛሉ። በስድስተኛው ቦልጂያ ግብዞች ይገኛሉ። በዚህም ክበብ ውስጥ ያሉ ሰዎች ወደ አንድ ቦታ የሚሄዱ ይመስል ረጅም ከብር የተሰራ በጣም ከባድ የሆነ የመነኮሳትን ልብስ ለብሰው በዝግታ እያለቀሱ ይራመዳሉ። በሰባተኛው ሌባዎች ይገኛሉ። በአንድ ገደላማ ሸለቆ ውስጥም ስፍር ቁጥር የሌላቸው ሰዎች ተከማችተዋል። እጆቻቸውም በእፉኝቶችና በእባቦች ታስረዋል። እነዚህ ሰዎችም እርቃናቸውን ሆነው ከእባቦቹ ለመትረፍ ከአንድ ቦታ ወደ ሌላ ቦታ ይተራመሳሉ። በስምንተኛው ቦልጂያ ሰዎችን የሚያጋጭና የሚከፋፍል ንግግር የሚናገሩ ሰዎች ይገኛሉ። እነዚህ ሰዎችም በማይጠፋ የእሳት ሸለቆ ውስጥ ይቃጠላሉ። በዘጠነኛው ቦልጂያ ውሸታሞች ይቀጣሉ። እነዚህንም ሰዎች ሰይፍ የታጠቁ አጋንንት ሰውነታቸውን በሰይፍ ይቆራርጧቸዋል። ከዚህ ቅጣት ምንም እረፍት አይሰጧቸውም። በ10ኛው ደግሞ ለዘላለም መኖር ይፈልጉ የነበሩ ወይም አልኬሚስትና መድኃኒተኞች ይገኙበታል። በዚህም የሚገኙ ሰዎች ቅጣታቸው ይለያል። ይህም በምድር ላይ የነበረ የትኛውን በሽታ በሙሉ ይዟቸው በሕመም ይሰቃያሉ። ትንሽ ዘልቀው ሲገቡም በጣም ከፍ ያለ የመለከት ድምፅ ይሰማሉ። ድምፁንም ተከትለው ይሄዳሉ። ወደዚያም ሲጠጉ ትላልቅ ማማዎችን ይመለከታል። ቨርጂልም እነዛ ማማዎች ሳይሆኑ ግዙፍ ሰዎች እንደሆኑ ይነግረዋል። በዚያም መጽሐፍ ቅዱስ ላይ የባቢሎንን ግንብ መገንባት የጀመረውን ናምሩድን እናገኘዋለን። በዚያ ያሉት ነፍሳት በሙሉ የዓለም ቋንቋ እንዲደበላለቅ ያደረገው እርሱ ስለሆነ በብስጭት ይወቅሱታል። እነዚህን ሁሉ ከተመለከቱ በኋላ ዳንቴና ቨርጂል ወደ መጨረሻውና የዚህ ሁሉ ክፋት አለቃ ወዳለበት ወደ መጨረሻ የገሃነም ክበብ ውስጥ ለመግባት ይነሳሉ።
ዘጠነኛው የገሃነም ክበብ ክህደት። የመጨረሻው የገሃነም ክበብ ከሌሎቹ ይለያል። መሬቱ በሚያንሸራትት በረዶ የተሞላ ሲሆን በዚህ ውስጥም በክህደት ኃጢአት የወደቁ ሰዎች ተጥለውበታል። እንደ ኃጢአታቸውም ክብደት ሰውነታቸው በበረዶ ውስጥ ይተከላል። ይህ ክበብም ከሌላው ለየት የሚያደርገው ነገር ይሄ ነው። በመጀመሪያ ክበቡ በአራት ይከፈላል። እያንዳንዱ ክፍልፋይ በታሪክ ውስጥ በሚገኙ በክፉ ከሃዲዎች ተሰይሟል። የመጀመሪያው ክፍልፋይ ወንድሙን አቤልን በገደለው በቃየል ተሰይሟል። ሁለተኛው ደግሞ በትሮጃን ጦርነት ጊዜ ለጠላት በሩን የከፈተ በከሃዲው በአንቲኖር ስም ተሰይሟል። ሶስተኛው ክፍል ደግሞ ቶሎሚ፣ አራተኛው ደግሞ ጌታን በ30 ብር አሳልፎ በሸጠው በይሁዳ አምሳል ተሰይሟል። ዳንቴም ያንን ስፍራ ሲመለከት ከበታቹ ሁለት ቅርብ ለቅርብ ሆነው በበረዶ ውስጥ የተተከሉ ሰዎችን ያያል። ዳንቴም እነማን እንደሆኑ ይጠይቃቸዋል። እነሱም በፎርለስ ውስጥ ታዋቂ የሆነ የባለስልጣን ልጆች እንደሆኑ ይነግሩታል። በዚህኛው የገሃነም ክበብ ውስጥ ያሉ ሰዎችም አንዱ የአንዱን አንገት እያነቀ ጉሮሮን ይበላል። ይሄም ለዘላለም ይቀጥላል። ጉዟቸውን ወደ ውስጥ ሲቀጥሉ ዳንቴና ቨርጅል ወደ ክበቡ መጨረሻና የክፋት ሁሉ አባት ወዳለበት ወደ ሳጥናኤል ክበብ ይገባሉ። ሳጥናኤልም በዚህ ክበብ ውስጥ ግማሽ አካሉ በበረዶ ውስጥ ሆኖ በእጆቹ አንዷን ነፍስ እየበላ ያገኙታል። ሳጥናኤልም ሶስት መልኮች ነበሩት። እነዚህ ሶስት ፊቶቹ አንደኛው የድንቁርናው፣ ሁለተኛው የጥላቻው፣ ሶስተኛው ደግሞ ፍጹም ደካማነቱን ያሳያሉ። በጀርባው ላይም ሁለት የሌሊት ወፍ የሚመስሉ ክንፎች ነበሩት። በሶስቱ ፊቶቹ በስድስት አይኖቹ ያለቅሳል፣ የማይረባ ንግግርንም ይናገር ነበር። በሶስቱም ፊቶቹ ላይ ታላላቅ ጥርሶች ነበሩት። በእነዚያም ጥርሶቹ ከኃጢአተኞች እያነሳ ይበላል። ቨርጅልም እንዲህ ብሎ ያብራራል። በሳጥናኤል እጅ ውስጥ ያለው ነፍስ የአስቆሮቱ የይሁዳ ነው። ገሃነም ውስጥ ካሉ ነፍሶች እንደሱ የሚሰቃይ የለም። በሌላኛው ፊቱ የሚበላው ደግሞ ብሩተስን ነው። በሶስተኛው ፊት ላይ ያለው ደግሞ ካሲየስ ነው። ከላይ ከተጠቀሱት ሰዎች ውስጥ የማይታወቁት ሁለቱ ናቸው፣ ብሩተስና ካሲየስ። እነዚህ ሰዎች የሮሜ መሪ የነበረውን አውግስቶስ ቄሳርን በማታለልና በማጭበርበር የገደሉት ያታለሉት ፖለቲከኞች ናቸው። ከዚያም በኋላ ዳንቴና ቨርጅል በሳጥናኤል ላይ እየተንጠላጠሉ ከገሃነም ውስጥ ይወጣሉ። ዳንቴ ወደ ፍቅረኛው መንገዱን ይቀጥላል። ይህ ቪዲዮ ተመችቷችኋል ብዬ አስባለሁ። ያው ከመሄዴ በፊት አንዳንድ ነገሮችን ለመናገር ያህል ይህንን ቪዲዮ ስሰራ ሙሉ መጽሐፉን አንብቤ ነው ተርጉሜ የሰራሁትና ያለፈው ሳምንት ላይም